ሰላም ጤና ይስጥልኝ ውድ የተሙቲም ቤተሰቦች እንደምን አላችሁ? ያው ዛሬ ከሜሎና ጋር ያለነው። ያው እንደዚህ አምሮባት የምታዩት አርባ ምንጭ ቆይታ ነበረ። ከመወለዷ በፊት ቆንጆ ቪዲዮ ሰርተንላችኋል። እሱን ቪዲዮ ተመልክተን እንመለስ። ቆንጆ ቆይታ ነበረ አይደለ እንደ ሜሎና? ወደሽዋላ? በቃ ቻው በላቸው።
ቻው ቻው።
በሱ እንግባ።
ነው።
እዚህ ጋር ሀይቁን አይታችሁ ነበር። ወደ ጀልባ መጠቀም ከፈለጋችሁ ምን ካላችሁ እዚህ ጋር ነበር የምትወስኑት። እንግዳ እስከዚህ ድረስ የመጣበትን የመኪና ይከፍላል። ጀልባ የሚወስነው እዚህ ሲደርስ ነው። ይሄ ማለት 3 ሜትር 3 ሜትር በላይ ነው። መጀመሪያ ይችኛይቱ ያው bathroom ነበር፣ ሻወር ቤትና bathroom። ውሃ ዋጣ። ይሄ ደግሞ refreshment ኡ ነው። ይሄ በጣም የሚያምር አሳ ቤት ነበር። እዚህ አካባቢ የሚመጣው እንግዳ አሳውን ይበላል፣ ይዝናናል። ወጣቶች እየመጣ እዚህ ጋር ነበረ። ይህ አካባቢ የሳር ቦታ ነበረ። የጉማሬ ሳር የሚገኝበት፣ ጉማሬ ሳር ለመብላት ወደዚህ ሲወጣ የምናገኝበት ስፍራ ነበር። አሁን ያ እንግዲህ
ከድር
እንዳለ።
በጥርሶቻቸው ቁርጥ ዋጥ ቁርጥ ዋጥ ነው እንጂ የሚያደርጉት አያኝኩም፣ አያላምጡም፣ አያጣጥሙም፣ ሀሜትም አያውቁም። አዞ በሳምንት ሁለቴ ወይም አንዴ ከበላ በቂው ነው። ምክንያቱም digest system ኡ በፀሐይ ብርሃን ስለሆነ የሚሰራለት አንዴ ከበሉ እስኪፈጭላቸው ውሃ ፀሐይ ጥላ እያሉ ይቆያሉ።
አሁን ከአዞ ምን ተማርሽ?
አሁን ለምሳሌ እንደማያጣጥም፣ እንደማያኝክ፣
ሐሜት አያውቅም።
ዋጥ እንደሚያደርግ አወቅኩ። እውነት ሁለት አዞች ናቸው ያሉት። አጋጣሚ ሆኖ አንደኛው አዞ ውሃ ውስጥ ነው ያለው። ወንድና ሴት ናቸው። እዚህ ጋር የምናያት ሴቷ ናት። በምን ታወቀ? ባለሙያ መጀመሪያ ለይቷቸው የተቀመጡ ስለሆኑ ደርበብ ብላ ጸየም ያለች ቆንጆ ናት ሴቷ፣ በሱ ይታወቃል። ወንድዬ ረዘም ብሎ ብጫ ነገር ነው፣ በሱ ይለያል ማለት ነው። 33 አመት፣ 34 አመት እዛ ያለው ማለት ነው።
እድሜያቸው በምን ይታወቃል?
በእዚሁ ያደጉ ስለሆኑ ከእንቁላል ሲፈለፈሉ ጀምሮ። ሌላው አዞ ለአቅመ አዞ የሚደርሰው ከ12 አመት በኋላ ሲሆን ለአቅመ አዞ ሲደርሱ ለግንኙነት ትልቅ ውሃ ይፈልጋሉ። ይሄ ውሃቸው ትልቅ የሆነው ለዛ ነው። ግንኙነት ከፈጸሙ 2 ወር ከሆናቸው በኋላ እናት አዞ አሸዋ ትፈልጋለች። ይሄ ዙሪያው አሸዋ የሆነላት ለዛ ነው። ይሄ ሳር የበቀለበት አሸዋ ነው ማለት ነው። ስለዚህ እንቁላል ትጥላለች። የእሷ ብቻ ግን በቂ ስላልሆነ ከሀይቅ ዳር ቅድም እንደነገርኳችሁ እናመጣለን ማለት ነው። አፍንጫቸው ደግሞ ጫፍ ላይ ያለች ሁለት ቀዳዳ ይታያቸው የመከፈትና የመከደን ባህሪ ያላት። አዞ መንሳፈፍም መስመጥም ይችላል። ውሃ ውስጥ ስምጥ ሲሉ አፍንጫቸውን ክድን ያደርጓታል። እዛ ሆነው አየር ሲፈልጉ ደግሞ ይንሳፈፉና አፍንጫቸውን ከውሃ ውጭ አድርገው ክፍት አድርገው የሚፈልጉትን አየር ይሰበስባሉ። አንዴ ሰብስበው በገቡት አየር ከ40 ደቂቃ እስከ 50 ደቂቃ ውሃ ውስጥ መቆየት ይችላሉ እንጂ እንደ አሳ በጊል አይተነፍሱም። ከ65 እስከ 70 ዓመት ትቆያለች። አዎ፣ እስከ 150 ዓመት መኖር ስለምችል።
አለሁልሽ። አዎ፣ ከፊተኝ እኔ።
ስድስት፣ ሰባት። እዚህ ጋር የምናያቸው ሁሉም ለቆዳነት ወይም ለእርድ የደረሱ አዞች ናቸው።
እና እዚህ ዶርዜ ውስጥ አጠቃላይ 12 መንደሮች አሉ። እና 12ቱ መንደሮች ወደ ዶርዜ ሰዎች የሚኖሩት ወደ 74,000 የሚጠጋ ህዝብ እዛ አካባቢ ላይ አሉ ዶርዜ ላይ። እና ደግሞ ያ ዶርዜ ማለት ያው እኛ ሸማኖች ነው። ዶርዜ ያው የወንድና የሴት ስራ ድርሻ አለ። ወንዶች በሽመና ነው የሚተዳደሩት፣ ሴቶች ደግሞ በጥጥ ፍተላ።
አመለ አሻማ አሻማ ይኸው እናቶች።
እንግዲህ የኛ ቤት መሰራ ያው ሙሉ በሙሉ በቀርከሃ ነው ቤቱ የሚሰራው። ያ ደግሞ ሙሉ በሙሉ በቀርከሃ ስንሰራ ደግሞ የቤቱ ወደ ላይ ከፍታ የምንጠቀመው ከ9 እስከ 12 ሜትር ባለ ከፍታ ነው ቤቱ የሚሰራው ወደ ላይ ከፍታው። እና ከ9 እስከ 12 ሜትር ባለ ከፍታ ከተሰራ በኋላ ቤቱ ወደ ታች እያጠረ እያጠረ ይመጣል። Short ወደ ታች እያጠረ እያጠረ ነው የሚመጣው። ምክንያቱም bottom part ኡ permanent ስለሚሆን እያጠረ እያጠረ ይመጣል። የታችኛው ቀርከሃ ምስጥ ምናምን ይበላል። ለዛ ደግሞ ቤቱ እየወረደ እየወረደ ከመጣ በኋላ የኛ ቤት ደግሞ ከአንድ ቦታ ወደ ሌላ ቦታ move ይደረጋል። Mover ዝሆኖች ነበሩ፣ ከሰዎች ጋር አንድ ላይ የሚኖሩ ዝሆኖች። እና ደግሞ ያንን ዝሆኖች የሚጠቀሙት እንደ transportation ም ጭምር ዝሆኑ እንደተጠቀሙ ስለነበሩ ያ ዝሆኑ አሁን ከዚህ ሸሽቶ ወደ ጫባራ ጮርጮራ የሚባልበት ቦታ አለ። ከዚህ 310 ኪሎ ሜትር ላይ ነው የሚገኘው። ወደዛ ተሰዶም ጭምር ስለሄደ ያንን ጭምር እስቲና አለ ብሎ ለማሰብም ጭምር ቤታቸውን ደግሞ በዚሁ ቅርጽ ሰርቶ እየኖሩ ነው ያሉት በቤታቸው ውስጥ። እና ደግሞ ቤቱ ደግሞ በ12 ሜትር ከፍታ ወደ ላይ ከተሰራ በኋላ ለቤቱ የሚጠቀሙት ሁለት መግቢያ በርና ሁለት partition ነው የምንጠቀመው ለቤቱ። ወደ ቤቷ ውስጥ ከመግባታችን ያለችው partition ኗ reception እንግዳ መቀበያ ተብላ ነው የምትጠራው። የመጀመሪያ ኢማታ ኬታ ነች የምትባለው እንግዳ ማለት ነው። እቺ reception ነች፣ እንግዳ መቀበያ ነች የመጀመሪያ partition ኗ። እና ደግሞ ቤቱ እስከ 120 እና እስከ 110 ዓመት ከመቆየቱ በፊት ቤቱ ያጠረ ያጠረ ሲመጣ ደግሞ ከቤቱ ውስጥ የምንኖረው ከእንስሳቶች ከ animal ኦች ጋር አንድ ላይ ነው የምንኖረው። ቤቱ ውስጥ ከ animal ኦች፣ ከእንስሳቶች፣ ከከብቶች ጋር አንድ ላይ ነው የምንኖረው። እና ደግሞ ያው እዚህ ዶርዜ ላይ ከከብቶች ከ animal ኦች ጋር አንድ ላይ የምንኖርበት ምክንያት አሁን እዚህ ያው ከጫማ ከፍታ 2300 እና 400 ከፍታ ላይ ስለምንገኝ እና ደግሞ ያው ማታና ይህ ክረምት ሲሆን ይበርዳቸዋል ሰዎችን። ያ ደግሞ ሲበርዳቸው የ animal ኦች ትንፋሽ ለሰዎች ሙቀትም ጭምር ስለሚሰጣቸው ከእንስሳቶች ጋር አንድ ላይ ነው የሚኖሩት በቤታቸው። እና ደግሞ እዚህ ዶርዜ ላይ ያሉት አሁን በብዛት አብዛኛዎቹ ኦርቶዶክሶችም ጭምር ስለሆኑ ያ አስታራቆችም ጭምር ናቸው። መጠጥ አለ። ያ ቦርደ የሚዘጋጀው የተለያየ ከስንዴ፣ እና ከገብስና ከበቆሎ ነው የሚዘጋጀው። ያን ደግሞ በብዛት እናቶች ልክ መስቀል አከባበር አለ፣ ልክ የዶርዜ መስቀል ልክ መስከረም ከ1 ጀምሮ እስከ 30 ያለው የዶርዜ ሰዎች ያው የደስታቸው ዘመኑ ነው። ያ ደግሞ ደስታቸው ዘመናቸው ሲገልጹ እናቶች በብዛት የሚለብሱ ልብሳቸው ጃኖ ተብሎ ነው የሚጠራው። ወንዶች የሚለብሱት ደግሞ ዱንጉዛ ነው የሚባለው። እዚህ ጋር ጃኖ ይሄ white ኡ ጃኖ ነው የሚባለው።
ጃኖ ይሄ ነው።
እዚህ ጋር ደግሞ እኛ የለበስነው እቺ ዱንጉዛ ነች የምትባለው። እቺ ዱንጉዛ ነች የምትባለው። እና ድሮ ጥጥ እዚያ አካባቢ ላይ አይበቅልም በብዛት፣ ምክንያቱም እዚያ አሁን ደጋ እንትን ደጋ ስለሆነ ጥጥ አይበቅልም። በብዛት የሚያመጡት ከአርባ ምንጭ እና ከተለያዩ ከሙቀታማ ቦታዎች ጥጡን ካመጡ በኋላ ጥጡን ቀለሙን የሚቀለሙት የተለያዩ ከአፈር እና የተለያዩ ከ vegetable ኦች ቀለሙን በእጃቸው በቤታቸው ነው የሚቀልሙት። ያ ደግሞ ቀለሙን ሲጠቀሙ ዱንጉዛ ላይ የተጠቀሙት ቀለም ሶስት አይነት ቀለም ነው የተጠቀሙት። ጥቁር አለ፣ ቢጫ አለ፣ ቀይ አለ። ለአንዳንዳቸው meaning አላቸው፣ የሚገልጹ አገላለጽ አለ። ሶስቱም ዱንጉዛ ላይ ያሉት ሶስቱም የሚገልጹ አገላለጽ አለ። ጥቁር የሚገልጹ እኛ ጥቁር መሆናችን የእኛን ገጽታችን ነው የሚያመለክተው አንደኛ። ሁለተኛ ደግሞ ቆጮ ተመጋቢዎችን ጭምር ስለሆኑ ጥቁሯ ቆጮ ነው የእነሱን ገጽታ ታመለክታለች። ቢጫው ደግሞ ስለ ወደፊት ተስፋ እና ደግሞ የዶርዜ ሰዎች ያው እንግዳ ከመጣ በኋላ ቆጮ ሲሰጡ ደግሞ ከማር ጋር ስለመጡ የሚሰጡ እቺ ማርና ስለ ወደፊት ተስፋን ቢጫ ታመለክታለች። እና ደግሞ ወደ ቀዩ ስንመጣ ደግሞ ቀዩ የሚያመለክተው የዶርዜ ልክ መስቀል አከባበር አለ። ልክ መስከረም ወይ በ16 በ15 እርድ አከባበር ያደርጋሉ። እና 12 የጥሬ ስጋ ወዳጆችን ጭምር ስለሆኑ እቺ ጥሬ ስጋና ዳጣን ታመለክታለች ቆይቶ ስለሚያገኙ። እና ደግሞ እዚህ ጋር የምናየው ቅሉ ሲጠቀሙ ደግሞ እናቶች ቁጭ ብለው ያው እናቶች የሚቀመጡበት ቦታ አለ፣ በድንጋይ የተዘጋጀበት ቦታ። እና ደግሞ እያንዳንዱ መንደርተኛ ለራሱ መቀመጫ ቦታውን ያውቃታል። እና ደግሞ እዛ ቦታ ላይ ቁጭ ብለው በአንድ ቅል ለሁለት ለሁለት ጉንጫቸውን ተሳስመው ነው የሚጠጡት። ያ ማለት የተጣላ ሰው ካለ እዛው አባ ማስቀላ ዶርዜ ማስቀላ እየሆ ብሎ እዛው ገበያ ላይ ይታረቃሉ። ከታረቁ በኋላ ወደ መንደራቸው ሲመለሱ ደግሞ በባህላዊ ጭፈራ ታርቀናል ያሉ መንደርተኛውን ያሳውቁ ወደ ቤታቸው ይመለሱበታል።
ሴትና ሴት፣ ወንድና ወንድ።
No፣ ሴትና ሴት። ወንድ በብዛት አይጠጣም። ቦርዴ ነው። ወንድ የሚጠጣው የተለያየ ከማር የሚጠቀሙት እንትን ጠጅና እና ደግሞ የተለያዩ መጠጦችን ነው የሚጠቀሙት ይሄን የሴት ነው።
እንጂ ይሄንን የሴት
እና ደግሞ ወንድ ሲጠጣም ደግሞ በትንሽ ቅል ይደረግለታልና ብቻው ነው የሚጠጣው።
ብቻው ሴቶቹ ለመታረቅ ነው።
ብቻው ነው እንጂ አንድ ለአንድ ለሁለት ቁጭ ብሎ ይጠጣሉ ሴቶች እናቶች።